አርዕስተ ዜና። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሻሻል ከዚህ ቀደም በተካሄደው ምርጫ ላይ የተስተዋሉ ችግሮችን ለመፍታት የሚረዳ መሆኑ ተገለጸ።
የአዲስ አበባ ምግብና መድኃኒት ባለስልጣን በተያዘው በጀት ዓመት ከ200 ሚሊዮን ብር በላይ የሚያወጡና የአገልግሎት ጊዜ ያለፈባቸው ምርቶች ማስወገዱን ገለጸ።
ከውጭ የታጠቁ በደዌዎች ድሩዞች በብዛት ከሚኖሩበት የሱዌዳ ከተማ ለቀው እየወጡ መሆኑ ተገለጸ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ እንደዚሁ ዳዊት ጎሳኤ አብሮናል። ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሻሻል ከዚህ ቀደም በተካሄደው ምርጫ ላይ የተስተዋሉ ችግሮችን ለመፍታት የሚረዳ መሆኑ ተገለጸ። ከዚህ ቀደም በነበረው አዋጅ ውስጥ የተካተቱ 26 ልዩ ድንጋጌዎች እንዲሻሻሉ መደረጉን የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። መሰረት ባዩ።
የኢትዮጵያ ብሔራዊ ምርጫ ቦርድ በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀው የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 2011 እንዲሁም ሌሎች ተያያዥ ጉዳዮችን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። መግለጫውን የሰጡት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ እንዳሉትም በስድስተኛው ሀገራዊ ምርጫ ወቅት የተለያዩ ችግሮች ተፈጥረው እንደነበር ገልጸው መሰል ችግሮች በቀጣይ ሰባተኛው ሀገራዊ ምርጫ እንዳይፈጠር ነባሩ አዋጅ እንዲሻሻል መደረጉን ተናግረዋል። በተለይም የቴክኖሎጂ አጠቃቀም ተግባራዊ ማድረግ እንዲቻል የወጣቶች፣ ሴቶችና አካል ጉዳተኞች በምርጫ ሂደት ውስጥ ያላቸው ተሳትፎ ለማሳደግ ማሻሻያ ማድረግ ማስፈለጉን ገልጸዋል። በዚህም በነባሩ አዋጅ ውስጥ የተካተቱ 26 ልዩ ድንጋጌዎች እንዲሻሻሉ መደረጋቸውን አንስተዋል።
ስድስተኛው ሀገራዊ ምርጫ ከተካሄደ በኋላ ቦርዱ ጥናት አካሂዷል። ስድስተኛው ሀገራዊ ምርጫ ላይ ጥሩ ጎኑ ምን ነበረ፣ ሊሻሻል የሚያስፈልገው ነገር ምን ነበር የሚል ረጅም ጊዜ የፈጀ የተለያዩ የውይይት መድረክ አዘጋጅቶ ከሚመለከታቸው ባለድርሻ አካላት ጋር በሙሉ ውይይት አድርጓል። ያን ውይይት ካደረገ በኋላ ውጤቱ ለቦርዱ ቀርቧል። ይህንንም ደግሞ ውይይት ላደረግናቸው አጋር ድርጅቶች ጭምር ወይም ባለድርሻ አካላቶችም ጭምር አካፍለናል። ስለዚህ ያ ሂደት ከተካሄደ በኋላ አንዱ የተነሳው በአዋጁ ላይ ያሉትን የአሰራር ክፍተቶች ማስተካከል ነው። ስለዚህ ይህንን አሰራር ክፍተት ማስተካከል የሚቻለው ደግሞ አዋጅ በማሻሻል ነው።
ከዚህ ቀደም በነበረው አዋጅ በምርጫ ጣቢያ የሚመደቡ አስፈጻሚዎች ቁጥር የተገደበ መሆኑ በአስፈጻሚዎች ላይ ጫና መፍጠሩን አስታውሰው ቦርዱ በምርጫ ጣቢያዎች የሚኖረውን የመራጭ ቁጥርና ሁኔታ በማገናዘብ እንደ አስፈላጊነቱ የሚመደብበት ሁኔታ በተሻሻለው አዋጅ ተካቷል ብለዋል። ሰብሳቢው አክለውም አንድ ፓርቲ ሀገራዊ ፓርቲ ሆኖ ለመመዝገብ ማሟላት ያለበትን መስፈርት እንዲህ ይገልጻሉ።
አዲሱ ማሻሻያ ያደረገው ምንድን ነው? መጀመሪያም መሰረቴ አለ ከሚለው 40% በላይ የማያመጣበት እንደተጠበቀ ሆኖ ከስድስቱ ክልሎች 10 10 10% 60% አምጥቶ በድምሩ 100% ይሆናል። በዛ መሰረት አገራዊ ፓርቲ ማቋቋም አለበት ነው። ስለዚህ የቀድሞ በ15 ተቀምጦ የነበረው ወደ 10 ወርዶ የክልሎቹ ብዛት 5 የነበረው በድምሩ አሁን ወደ 7 ነው ከፍ ያለው። Base ኡን በተመለከተ አሁንም ከ40% የማይበልጠው ከአንድ ክልል ነው የሚገኘው። ከቀሪው 10 10% ሆኖ ከስድስት ክልሎች ነው የሚመጣው። ስለዚህ ይህ አገራዊ ፓርቲ ነኝ የሚል ፓርቲ ቢያንስ ቢያንስ በሀገሪቱ 50% ክልሎች ላይ ተንቀሳቅሶ ደጋፊዎችን ይዞ መልምሎ ፓርቲ ሆኖ ካልተወዳደረ እንዴት ሀገራዊ ፓርቲስ ሊሆን ይችላል?
በቀጣይ ለሚካሄደው ሰባተኛው ሀገራዊ ምርጫ የመራጮች ምዝገባ 50% ያህሉ በቴክኖሎጂ የታገዘ መሆን እንዳለበት የገለጸው ቦርዱ ሀገራዊ ምርጫው በሁሉም አካባቢዎች እንዲከናወን ለማስቻል የቅድመ ዝግጅት ስራዎችን እያከናወነ እንደሚገኝ ገልጿል።
የጤና ሚኒስቴርና ተጠሪ ተቋማት ሰራተኞች በእንጦጦ ፓርክ የችግኝ ተከላ አካሄዱ። ከተተከሉ ችግኞች መካከል 10% የሚሆኑት መድኃኒትነት ያላቸው ችግኞች እንደሆኑ ተገልጿል። ሸሪፍ ኢማም።
በኢትዮጵያ የተመናመነውን የደን ሽፋን መልሶ ለመተካት በየዓመቱ በርካታ ቁጥር ያላቸው ችግኞች በመተከል ላይ ናቸው። ዘንድሮም በመትከል ማንሰራራት በሚል መርህ በርካታ ቁጥር ያላቸው ችግኞች በመላ ሀገሪቱ በመተከል ላይ ይገኛሉ። በዛሬው ዕለት የጤና ሚኒስቴርና ተጠሪ ተቋማት ሰራተኞች በእንጦጦ ፓርክ በመገኘት የችግኝ ተከላ አካሂደዋል። አረንጓዴ ተክሎች ንጹሕ አየር ለማመንጨት ለምግብና ለመድኃኒትነት የሚውሉ በመሆናቸው ሚኒስቴር መስሪያ ቤቱ ሰራተኞችን በማስተባበር ችግኞች ይተክላል ያሉት የጤና ሚኒስቴር ሚኒስትር ዴኤታ ፍሬሕይወት አበበ በዘንድሮ ዓመት የጤና ሚኒስቴር 250 ሺህ ችግኞችን ለመትከል እቅድ ይዟል። ከእነዚህ ውስጥም 25 ሺህ ችግኞች መድኃኒትነት ያላቸው ናቸው ብለዋል።
የጤና ሚኒስቴር በየዓመቱ ችግኞችን መትከል ትልቅ ፋይዳ ያለው ስለሆነ ለጤና ሴክተር በተለይም ደግሞ ንጹህ አየር ለጤና ካለው ድርሻ አንጻር፣ ከምግብነት ኢኮኖሚው ሲያድግ green ሲሆን ከኢኮኖሚው አንጻር ያለው ሚና በጣም ትልቅ ስለሆነ፣ ከዛም ባለፈ እኛ እየተከልን ያለ ነው 10% ያሉ መድኃኒትነት ያላቸው ችግኞችን ነው የምንተክለው። በዚህ አመት ከ250 ሺህ በላይ ችግኝ ተክላለን ብለን ነው እቅድ የያዝነው። ከዛ ውስጥ 25 ሺህ የሚሆነው መድኃኒትነት ጥቅም ላይ የሚውሉ ችግኞችን ነው የምንተክለው። ቀድመን ችግኞችን አዘጋጅተናል። ዛሬ ላይ እያደረግን ያለ ነው ለሁለተኛ ጊዜ ነው። የዛሬ ሳምንት launch አድርገናል። ዛሬ ላይ በተመሳሳይ ተጠሪ ተቋሞቻችን የየራሳቸውን ኃላፊነትም እየወሰዱ እንደ ሚኒስትሪ በጋራ ችግኝ እየተከልን ነው ያለ ነው።
የጤና ሚኒስቴር ከችግኝ ተከላው ጎን ለጎን የክረምት በጎ ፈቃድ አገልግሎት መስጠት መጀመሩን በስነ ስርዓቱ ላይ ተገልጿል። በክረምት በጎ ፈቃድ አገልግሎት በርካቶችን የምንደርስበት፣ ህብረተሰባችንን ለማገልገል የምንተጋበት ነው ያሉት የጤና ሚኒስትሯ ዶክተር መቅደስ ዳባ ባለፈው በጀት ዓመት 4.6 ሚሊዮን ዘንድሮ ደግሞ 5 ሚሊዮን ለሚሆኑ ወገኖች ምርመራና ሕክምና ለማድረግ መታቀዱን ገልጸዋል። የጤና ተቋማትን ግቢ ማጽዳትና ማስዋብ፣ የጤና ተቋማት ቁሳቁሶችን መጠገንና ማደስ በክረምት በጎ ፈቃድ ስራዎች የሚሰሩ ናቸው። ህብረተሰቡ የሕክምና ተቋማቱን በእኔነት ስሜት መጥቶ የሚጎበኝበት፣ የሚንከባከብበትና የሚጠብቅበት ሊሆን እንደሚገባ ሚኒስትሯ ጥሪ አቅርበዋል።
አረንጓዴ አሻራ አየራችን ነው፣ ምግባችን ነው፣ ጤናችን ነው፣ መድኃኒታችን ነው። ስለዚህ በዚህ ውስጥ እንግዲህ ለጤናው ዘርፍ የራሱ የሆነ ትልቅ ትርጉም ስላለው ነው በደስታ ባለሙያዎቻችን እዚህ አይነት ነገር ላይ ስንላቸው በደስታ ነው የሚመጡት። የክረምት በጎ ፈቃድ ግን በጤናው ዘርፍ ብዙዎችን ደግሞ የምንደርስበት ነው። በሺዎች የሚቆጠሩ ሰዎችን ከዚህ በፊት የነጻ ሕክምና አገልግሎት እንዲያገኙ እናደርጋለን በየተቋሙ ማለት ነው። አንድ ላይ ሲደመር በጣም ብዙ ሚሊዮኖችን ያገኘ ነው። በዚህኛው ክረምት ራሱ በጣም ብዙዎችን በክረምት በጎ ፈቃድ ለማግኘት ህብረተሰባችንን አለን እናገለግልሃለን ለማለት እጃችንን የምንዘረጋበት፣ ህብረተሰባችንን የምናይበት፣ የምንዳስስበት ጊዜ ይሆናል ማለት ነው። በዚህም ወጣቶች የበለጠ በክረምት ረፍት ነው። በእንደዚህ አይነት ሰዓታት ወደ ተቋማት መጥተው አካባቢያቸው ላይ ያሉ በተለይ አረጋውያኖችን እንዲያዩ፣ ወደ ተቋማት መሄድ ያልቻሉ የነበሩ ካሉ እንዲያመጡ ተቋሞቻችን የነጻ ሕክምና የሚሰጡበት ጊዜ ስለሆነ በዚህ አጋጣሚ ይህንን ጥሬን ማቅረብ እፈልጋለሁኝ። ህብረተሰቡ ደግሞ ወደ ጤና ተቋም የሚያይበት፣ የሚመለከትበት ጽዱ ጤና ተቋማትን መፍጠር ንቅናቄ ስለጀመርን በዛ ውስጥ ባለሙያዎቻቸውን የሚያዩበት፣ የሚያግዙበት ባለሀብቶች እንዲሁም ደግሞ ህብረተሰባችን አብሮ በመሆን ህብረተሰባችን ተቋሙን የሚጎበኝበት፣ የኔ ብሎ የሚያይበት፣ የሚያጸዳበት፣ ከውስጥ ወደ ውጭ የምንሰራበት ጊዜ እንዲሆን በዚሁ ጥሬ ማቅረብ ፈልጋለሁኝ።
ሰራተኞች ከችግኝ ተከላው ቀደም ብሎ የአካል ብቃት እንቅስቃሴ አድርገዋል። እያንዳንዱ የጤና ሚኒስቴር ሰራተኛ በዘንድሮ የችግኝ ተከላ 25 ችግኞችን ይተክላል ተብሎ ይጠበቃል። የዛሬውን ችግኝ ተከላ ያስተባበረው ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል እንደሆነም ለማወቅ ተችሏል።
በደቡብ ኢትዮጵያ ክልል አሪ ዞን ደቡብ አሪ ወረዳ ኮመር ቀበሌ በተከሰተ የመሬት ናዳ አባትና እናት ከሶስት ልጆቻቸው ጋር ሕይወታቸው አለፈም። የክልሉ ፖሊስ ሕዝብ ግንኙነት ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ እንዳሉት በቀበሌው ትናንት የጣለው ከባድ ዝናብ ያስከተለው ናዳ በሰው ሕይወትና ንብረት ላይ ጉዳት አድርሷል። በተፈጠረው አደጋም የአንድ ቤተሰብ አባላት የሆኑ አባትና እናት ከሶስት ልጆቻቸው ጋር ሕይወታቸው ማለፉን ተናግረዋል። አደጋው በንብረትም ላይ ጉዳት ማድረሱን ጠቁመው ከ200 በላይ የአካባቢው ነዋሪዎች መፈናቀላቸውንም አመልክተዋል።
የአዲስ አበባ ምግብና መድኃኒት ባለስልጣን በተያዘው በጀት ዓመት ከ200 ሚሊዮን ብር በላይ የሚያወጡና የአገልግሎት ጊዜ ያለፈባቸው ምርቶች ማስወገዱን ገለጸ። በሌላ በኩል ተቋማት የመጠቀሚያ ጊዜ ያለፈባቸው የምግብና የመድኃኒት ምርቶችን በፍላጎት ከማስወገድ አንጻር ክፍተት በመኖሩ ሕብረተሰቡ ስለሚጠቀመው ምርት ጥንቃቄ ሊያደርግ ይገባል ሲል ባለስልጣኑ አስጠንቅቋል። ገነት ዘዘው ተጨማሪ አላት።
የአዲስ አበባ ምግብና መድኃኒት ባለስልጣን በመዲናዋ የሚገኙ የጤና ነክ ምርቶች ጥራታቸውና ደህንነታቸው ተጠብቆ ለማህበረሰቡ እንዲቀርብ በምግብና ጤና ነክ አምራቾችና አገልግሎት ሰጪ ተቋማት ላይ የክትትል ስራ እንደሚያከናውን ይታወቃል። ከዚህ ጋር ተያይዞ የምግብ፣ የመጠጥና የመጠቀሚያ ጊዜ ያለፈባቸው መድኃኒቶች ለህብረተሰቡ ተደራሽ እንዳይሆኑ ምን እየተሰራ ነው ሲል ኢሳት የአዲስ አበባ ምግብና መድኃኒት ባለስልጣንን ጠይቋል። የባለስልጣኑ የኮሚኒኬሽን ዳይሬክተር ወርቅነሽ ብርቄ በሰጡት ምላሽ ባለስልጣኑ የህብረተሰቡን ጤና ለማስጠበቅ በበጀት ዓመቱ በርካታ ስራዎች መከናወናቸውን አንስተዋል። በዚህም በመዲናዋ ከ35 ሺህ በላይ የምግብ፣ ጤናና ጤና ነክ የመድኃኒት ስርጭት ተቋማት ላይ የቁጥጥር ስራ መሰራቱን ገልጸዋል። በተደረገው የቁጥጥር ስራ በበጀት ዓመቱ ለህብረተሰቡ ጤና አስጊ የሆኑ የተበላሹ፣ የመጠቀሚያ ጊዜ ያለፈባቸው ከ200 ሚሊዮን ብር በላይ የሚገመቱ የምግብ፣ የመጠጥና የመድኃኒት ምርቶችን ማስወገድ ተችሏል።
ግምታዊ ዋጋቸው ወደ 200,223,844 ብር የሚገመቱ ለህብረተሰቡ ጤና አስጊ የሆኑ የተበላሹ፣ የመጠቀሚያ ጊዜ ያለፈባቸው የምግብ፣ የመጠጥና የመድኃኒት እንዲሁም የጤና ነክ ምርቶችን ማስወገድ ተችሏል።
በሌላ በኩል ተቋማት የመጠቀሚያ ጊዜ ያለፈባቸው የምግብና የመድኃኒት ምርቶችን በፍላጎት ከማስወገድ አንጻር ክፍተት በመኖሩ ህብረተሰቡ ስለሚጠቀመው ምርት ጥንቃቄ ሊያደርግ ይገባል ሲሉ ዳይሬክተሯ ጠቁመዋል።
አንዳንዴ የተበላሸ፣ የአገልግሎት ጊዜው ያለፈ መድኃኒትም ሆነ ምግብ አለ፣ ልናስወግድ ነው፣ ኑ ታዛቢ ሁኑን ብለው የሚጠሩን ጊዜ አለ። አንዳንዴ ደግሞ እንደዚህ በቁጥጥር ደብቀው ሌላም ራሳቸው stamp እያደረጉ የአገልግሎት ጊዜ ያላለፈበት አስመስለው ሲሸጡ የሚገኙ አሉ። እንዲሁ ደግሞ የአገልግሎት ጊዜ ካላለፈበት ምርት ጋር አብረው ቀላቅለው ሲሸጡ የሚገኙ አሉ። ስለዚህ በአብዛኛው የአገልግሎት ጊዜ ያለፈበትን ለይተው ኑ እናስወግድ ብለው የሚጠሩ አሉ። ግን ከዚህ ግን ሙሉ ለሙሉ ተሻግረዋል ማለት ግን አይቻልም። በርካቶቹ በቁጥጥርም የሚገኙ አሉ።
በባለስልጣኑ የሚወገዱ የአገልግሎት መጠቀሚያ ጊዜ ያለፈባቸው ምግብ ነክና የመድኃኒት ምርቶች እንደ ሀገር በኢኮኖሚው ላይ ከፍተኛ ኪሳራን ቢያስከትልም ጤናን ቀዳሚ ማድረግ ግን ተገቢ መሆኑን የባለስልጣኑ የኮሚኒኬሽን ዳይሬክተሯ ተናግረዋል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎቹን ወደ እናንተ ልታደርስ ባልደረባችን መሰረት ባዩ እየጠበቀችን ነው። ወደ መረጃዎቹ እናምራለን።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን የቢዝነስ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የሰለጠነ የሰው ኃይል፣ የመሰረተ ልማትና ሎጂስቲክስ እጥረት እንዲሁም የተሻሻለ ቴክኖሎጂ አለመኖር ለሆርቲካልቸር ዘርፍ ተግዳሮት መሆናቸው ተገለጸ። የሆርቲካልቸር ዘርፍን ምርታማነት ይበልጥ ለማሳደግ በትኩረት እየተሰራ ነው ሲሉ የግብርና ሚኒስትር ዶክተር ግርማ አመንቴ ገልጸዋል። ብሔራዊ የሆርቲካልቸር ስትራቴጂና የእንሰት ልማት flagship ፕሮግራም ማስጀመሪያ መርሃ ግብር ተካሂዷል። ዶክተር ግርማ አመንቴ በዚህ ወቅት እንዳሉት የሆርቲካልቸር ዘርፍ የስርዓተ ምግብ ዋስትናን ለማረጋገጥ ለሚደረገው ጥረት ከፍተኛ ሚና ይጫወታል። የውጭ ምንዛሬን ለማሳደግ፣ ለአግሮ ኢንዱስትሪ ጥሬ ዕቃና ለስራ ዕድል ፈጠራ ከፍተኛ ድርሻ እንዳለው ገልጸው የዘርፉን ምርታማነት ይበልጥ ለማሳደግ ከሚመለከታቸው አካላት ጋር በትብብር እየተሰራ ነው ብለዋል። የሰለጠነ የሰው ኃይል፣ የመሰረተ ልማትና ሎጂስቲክስ እጥረት፣ የተሻሻለ ቴክኖሎጂ አለመኖር እንዲሁም የምርት አያያዝና የግብይት ውስንነት የዘርፉ ተግዳሮቶች መሆናቸውን ነው ሚኒስትሩ የገለጹት። አዲሱ ብሔራዊ የሆርቲካልቸር ስትራቴጂ በዘርፉ የሚስተዋሉ ማነቆችን በመቅረፍ ጥራት ያለው ምርት ለሀገር ውስጥና ለውጭ ገበያ ለማቅረብ ያስችላል ነው ያሉት። በኢትዮጵያ ለሆርቲካልቸር ምርት እምቅ አቅም መኖሩን ጠቁመው በቀጣይ አቅሙን በሚገባ ለመጠቀም እንደሚሰራ ተናግረዋል። ስትራቴጂው የሚፈለገውን ውጤት እንዲያመጣም የዘርፉ ተዋንያን በቁርጠኝነት እንዲሰሩ አሳስበዋል። በተመሳሳይ የእንሰት ምርትን ዘርፈ ብዙ ጠቀሜታ ይበልጥ ለማሳደግ እሴት ከመጨመር ጀምሮ በትኩረት ይሰራል ብለዋል። ዘገባው የፋና ዲጂታል ነው።
በምስራቅ አፍሪካ የመጀመሪያ የሆነው የፖስ ማሽን መገጣጠሚያ ፋብሪካ በኢትዮጵያ ተመረቀ። ሳንቲም ፔ ፋይናንሻል ሶሉሽን በኢትዮጵያና በምስራቅ አፍሪካ የመጀመሪያ የሆነውን የፖስ ማሽን መገጣጠሚያ ፋብሪካውንና ዘመናዊ የክፍያ ስዊች system ን በይፋ ማስጀመሩን አስታውቋል። ይህ ፋብሪካ የሀገሪቱን ጥሬ ገንዘብ አልባ የግብይት ስርዓት ለማሳካት በሚደረገው ጥረት ትልቅ አስተዋጽኦ እንደሚያበረክት ይጠበቃል። በቀን 300 ሺህ ዘመናዊ የፖስ ማሽኖችን የማምረት አቅም ያለው ይህ ፋብሪካ በኢትዮጵያ ልጆች ተገጣጥሞ በሀገር ውስጥ በተገነቡ ሶፍትዌሮች የታገዙ ማሽኖች ለባንኮችና ለተለያዩ የንግድ ተቋማት ማቅረብ ጀምሯል ተብሏል። ይህ የሀገር ውስጥ ምርት ከዚህ ቀደም ፖስ ማሽኖችን ከአውሮፓና ከቻይና በመግዛት ለሃርድዌርና ለሶፍትዌር ይወጣ የነበረውን ከፍተኛ የውጭ ምንዛሬ እንደሚያድን የኩባንያው መግለጫ ያመላክታል። ከፋብሪካው ጎን ለጎን የጥገና ማዕከልም የተቋቋመ ሲሆን ከዚህ ቀደም ለጥገና ወደ ውጭ ሀገር ይላኩ የነበሩ የፖስ ማሽኖች በሀገር ውስጥ እንዲጠገኑ ያስችላል መባሉን ሳንቲምፔ አስታውቋል። ይህም አገልግሎት የማይሰጡ ማሽኖችን ወደ ስራ በመመለስ ትልቅ አስተዋጽኦ እንደሚያደርግ ይጠበቃል ሲል ካፒታል ጋዜጣ ዘግቧል። አፍሪካውያን ወጣቶችን የኢንቨስትመንት ማዕከል ለማድረግ በትብብር መስራት ይጠበቅብናል ሲሉ የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ ዶክተር አብዱል ሐኪም ሙሉ ገለጹ። በንግድና ቀጠናዊ ትስስር ሚኒስቴርና በአፍሪካ ኢንቨስትመንት ሴንተር የተዘጋጀው ሶስተኛው የአፍሪካ ንግድና ኢንቨስትመንት ጉባኤ በአዲስ አበባ ከተማ መካሄድ ጀምሯል። የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ ዶክተር አብዱል ሐኪም ሙሉ እንደገለጹት ኢትዮጵያ ኢንቨስትመንትን ለማሳደግ በርካታ ስራዎችን እየሰራች ነው። ኢትዮጵያ ያደረገችው የማክሮ ኢኮኖሚ ማሻሻያ ቀደም ሲል ለውጭ ባለሀብቶች ዝግ በነበሩት ባንክ፣ ቴሌኮም እና ሌሎች ዘርፎች ላይ ኢንቨስተሮች እንዲሰማሩ ትልቅ እድል ፈጥሯል ብለዋል። ይህም የሀገራትን ትብብር ለማጠናከርና ኢንቨስትመንትን ለማሳደግ እገዛ እንደሚያደርግ ገልጸዋል። ኢትዮጵያ ኢንቨስትመንትን ከመሳብና መሰረተ ልማት ከማስፋፋት ባለፈ መተማመንና የጋራ እሴትን ማጎልበት ላይ አበክራ እንደምትሰራ አስታውቀዋል። አፍሪካ ከፍተኛ የሆነ የሰው ሀብት እንዳላት ገልጸው ወጣቶችን በማስተማርና በማበረታታት የአፍሪካ የቀጣይ የኢንቨስትመንት ማዕከል እንዲሆኑ መስራት ይጠበቅብናል ብለዋል። በሌላ በኩል የአፍሪካን የንግድ ትስስር ለማጠናከር፣ ሰፊ የስራ ዕድል ለመፍጠር፣ ኢንቨስትመንትን ለማሳደግና የእሴት ሰንሰለት ልማትን ለማጎልበት ዓላማ የያዘው አህጉራዊ ነጻ ንግድ ቀጠና ስትራቴጂ ማጽደቋን አስታውቀዋል። በፎረሙ የተለያዩ ሀገራት አምባሳደሮች፣ ዲፕሎማቶች፣ የዘርፉ ምሁራንና ጥሪ የተደረገላቸው እንግዶች ተገኝተዋል። በአዲስ አበባ ከተማ የስራ ዕድል ፈጠራና ገበያን የማረጋጋት ስራዎች ተጠናክረው እንደሚቀጥሉ ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት አፈጻጸም ግምገማና የ2018 በጀት ዓመት እቅድ ውይይት ተካሂዷል። ከንቲባ አዳነች አቤቤ በውይይቱ ማጠቃለያ ላይ የ2018 በጀት ዓመት የትኩረት አቅጣጫዎችን አመላክተዋል። በአዲሱ በጀት ዓመት በትኩረት ከሚከናወኑ ተግባራት መካከል የስራ ዕድል ፈጠራ አንዱ መሆኑን ገልጸው በዚህም 350 ሺህ ለሚሆኑ ዜጎች ቋሚ የስራ ዕድል ለመፍጠር እቅድ መያዙን ተናግረዋል። የኑሮ ውድነት ጫናን ለመቀነስ ገበያን የሚያረጋጉ ተግባራት በቀጣይ ትኩረት የተሰጣቸው መሆኑን ያነሱት ከንቲባዋ ምርትና ምርታማነትን ማሳደግ ሌላው የርብርብ ማዕከል ነው ብለዋል። የገበያ ማዕከላትን ማስፋፋትና በአግባቡ አገልግሎት እንዲሰጡ ከማድረግ ባለፈ አምራች ኢንዱስትሪዎች ተኪ ምርቶችን በስፋት እንዲያመርቱ የሚደረገው ድጋፍ ተጠናክሮ እንደሚቀጥልም አረጋግጠዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ዣንጥራር አባይ በበኩላቸው የተገኙ ውጤቶችን በማስቀጠል ለላቀ ውጤት መትጋት እንደሚገባ አስገንዝበዋል። ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ ዜናዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ ወደ እናንተ የሚደርሰው የሰዓቱ ዜና እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። የታጠቁ በደዊዎች ድሩዞች በብዛት ከሚኖሩበት ስዌዳ ከተማ ለቀው እየወጡ መሆኑ ተገለጸ። ይህንን ተከትሎ ወደ አካባቢው የሰብአዊ እርዳታ እየገባ መሆኑ ተመላክቷል። ሸሪፍ ኢማም ዝርዝር አለው።
የታጠቁ የሶሪያ በደዊ ጎሳዎች እሁድ ዕለት እንዳስታወቁ ድሩዞች በብዛት ከሚኖርባት ስዌዳ ከተማ ለቀው እየወጡ እንደሆነ ገልጸዋል። ይህ የሆነው ደግሞ ለሳምንታት የቆየው ግጭትና አሜሪካ ያደራደረችው የተኩስ አቁም ስምምነት ተከትሎ የሰብአዊ እርዳታ ወደ ደቡባዊ ከተማ እየገባ ስለሆነ ነው። የድሩዝ አናሳ ብሔረሰቦችና የሱኒ ሙስሊሞች መካከል በተፈጠረው ግጭት በመቶዎች የሚቆጠሩ ሰዎች ሞተዋል። ይህም ከጦርነቱ በኋላ የተቋቋመውን የሽግግር መንግስት ስጋት ውስጥ ከቶታል ተብሏል። እስራኤል በበኩሏ በደርዘን የሚቆጠሩ የአየር ጥቃቶችን ፈጽማለች። በስዌዳ ክልል ኢላማ ያደረገችው ደግሞ የመንግስት ወታደሮችን ሲሆን ከበደዊ ጎሳዎች ጎን ቆማቸዋል በሚል ነው። በግጭቱ ሰበብ ጽንፈኛ የተባሉ ድሩዞች ጥቃት ደርሶባቸዋል። ይህንን ተከትሎ በደዊዎች ላይ የበቀል እርምጃ ተወስዷል። በክልሉ ተደጋጋሚ ጥቃቶች ሲደርሱ ነበር። በመቀጠል ወደ ዋና ከተማዋ ሶዌዳ ተዛመተ። የመንግስት ወታደሮች ግጭቱ እንዲያስቆሙ በሚል ደግሞ ወደ ስፍራው ሄደው ነበር። ለበደዊዎች ያደላሉ የሚባሉት የሽግግር መንግስቱ ፕሬዚደንት አህመድ አልሻራ በድሩዝ ማህበረሰብ እንዲረጋጉና አስፈላጊ ሁሉ እንደሚደረግላቸው ተማጽነዋል። በኋላ ላይ ግን በደዊን ጎሳዎች ከተማዋን ለቀው እንዲወጡም ጠይቀዋል። በዚህ ጊዜ እንዳሉት የመንግስት ኃላፊነት እናንተ ልትተኩ አትችሉም፣ የሀገሪቱን ጉዳይና የደህንነት ጉዳይ ብለዋል። ቅዳሜ ዕለት በተላለፈ መልእክት ፕሬዚደንቱ እንዳሉት በደዊዎች በጀግንነት ለነበራቸው አቋም እናመሰግናለን፣ ነገር ግን ለተኩስ አቁም ስምምነቱና ለመንግስት ትዕዛዝ ተገዢ ሊሆኑ ይገባል ብለዋል። በደርዘን የሚቆጠሩ የታጠቁ የበደዊን ተዋጊዎች ከሌላ ለእርዳታ ከመጡ ጎሳዎች ጋር በመሆን ከከተማዋ ዳርቻ ላይ በመንግስት የጸጥታ ኃይሎችና በወታደራዊ ፖሊስ እየተጠበቁ ነው። ከድሩዞች ጋር ለነበረው ግጭት ለመንፈሳዊ መሪ ሼክ ሂክማት አልሄጅሪ ታማኝ የሆኑትን ተጠያቂ ያደርጋሉ። ምክንያቱ ደግሞ የበደዊ ቤተሰቦችን ማጥቃታቸው ነው ተብሏል። የበደዊን ተዋጊዎች መውጣትን ተከትሎ በአካባቢው ጥንቃቄ የተሞላበት ሰላም ሰፍኗል። የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ አካባቢው እየገቡ ነው። እሁድ ዕለት የሶሪያ ቀይ ጨረቃ እንዳስታወቀው 32 የጭነት ተሽከርካሪዎች ወደ አካባቢው መላኩን ገልጿል። ምግብ፣ ውሃ፣ መድኃኒት፣ ነዳጅና ሌሎች እርዳታዎችን የጫኑ። ዜናውን ስናጠናቅር አሶሺየትድ ፕሬስና አልጀዚራን በመረጃ ምንጭነት ተጠቅመናል።
ሩሲያ በዩክሬን ላይ የምታደርገውን ጥቃት ለማጠናከር በድጋሚ ከሰሜን ኮሪያ እርዳታ እየፈለገች መሆኗ ተገለጸ። የደቡብ ኮሪያ የስለላ ድርጅት ሀገሪቱ ቀደም ሲል ለሩሲያ ጦር መሳሪያ እንደላከችና የሰሜን ኮሪያ ወታደሮች በቅርቡ ወደ ጦር ግንባር ሊላኩ እንደሚችሉ አስታውቋል። ዮሐንስ ተስፋ።
ኪም ጆንግ ኡን የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭን እንደ ጥብቅ ወዳጅ እንደሚቆጥሯቸው ለማሳየት እየሞከሩ ሲሆን፣ ላቭሮቭ ለሰሜን ኮሪያው መሪ ሞቅ ያሉ የአድናቆት ቃላትን ሲናገሩም ተደምጧል።
ፕሬዚዳንታችን ሞቅ ያለ ሰላምታ ልኮለታል እና ለተደረጉ ስምምነቶች ሁሉ ያላቸውን ቁርጠኝነትም አረጋግጠዋል። በቅርብ ጊዜ ከእርስዎ ጋር ቀጥተኛና የፊት ለፊት ግንኙነት ለማድረግም በጉጉት እንደሚጠብቁ አረጋግጥሎታል።
በምስራቃዊ የወንሳን ወደብ የተደረገው ይህ ስብሰባ ብዙዎች ስለ ዓላማው እንዲጠይቁ አድርጓል። የዩክሬን ጦርነት ከጀመረበት ጊዜ አንስቶ ሩሲያና ሰሜን ኮሪያ ከሶቪየት ህብረት ውድቀት በኋላ ከነበሩት ዓመታት ሁሉ የበለጠ መቀራረብ ችለዋል። ከአንድ ዓመት በፊት ፑቲንና ኪም አንዱ ሀገር ወታደራዊ ጥቃት ካጋጠመው ሁለቱም እርስ በእርስ እንዲረዳዱ ስምምነት ተፈራርመዋል። የደቡብ ኮሪያ የስለላ ድርጅት እንዳስታወቀው ሰሜን ኮሪያ እስከ 12 ሚሊዮን የሚደርሱ መድፎችን ለሩሲያ ሰጥታ ሊሆን ይችላል ብሏል። የዩክሬን የስለላ አገልግሎት እንደገለጸው ደግሞ ፒዮንግያንግ ሩሲያ ዩክሬንን ለማጥቃት ከምትጠቀምባቸው መሳሪያዎች ግማሽ ያህሉን ትሰጥ እንደነበር ይፋ አድርጓል።
ይህ ከላቭሮቭ ጋር የተደረገው ስብሰባ በእውነቱ ስለ ባህል ወይም ቱሪዝም አይደለም እና ስለ ወታደሮች እንኳን አልነበረም። በተለይም ሩሲያ በከፍተኛ መጠን እየተጠቀመችበት ስላለው ጥይትና ሚሳይል ነበር። ሰሜን ኮሪያ ያላት ኢኮኖሚ እነዛን አይነት ዕቃዎች በእኩል መጠን በብዛት ለማምረት ይቸግራል። ሩሲያ አሁን እዛ ኢንቨስት እያደረገች ሊሆን ይችላል።
በሩሲያና ሰሜን ኮሪያ መካከል ያለው ሌላው ግልጽ የትብብር መስክ ወታደራዊ ድጋፍ ነው። አገራቱ ምን ያህል የሰሜን ኮሪያ ወታደሮች ሩሲያን ለመርዳት ዝግጁ እንደሆኑ አልገለጹም። እንደ ዩክሬንና የተባበሩት መንግስታት መረጃ ከሆነም እስከ 30 ሺህ የሰሜን ኮሪያ ወታደሮች በክረምቱ መጨረሻ ወደ ጦር ግንባር ሊላኩም ይችላሉ።
የሰሜን ኮሪያ ጦር ከሩሲያ ይበልጣል። ስለሆነም ይህ ለጦርነቱ በጣም አስፈላጊ ይሆናል። ነገር ግን እነዚህ ልዩ ኦፕሬሽኖች የህብረት ኃይሎች ውድ ናቸው። ለውጊያ ዝግጁ ስላልሆኑ የምድር ጦር ከመላክ ይቆጠባሉ። የኮሪያ ወታደሮች ብዙ ጊዜያቸውን የሚያሳልፉት በመስክ ላይ በመስራት ወይም የመሪውን ርዕዮተ ዓለም በማጥናት ቢሆንም ልዩ ኃይላቸው በጥሩ ሁኔታ የሰለጠነ ነው።
ባለፈው የበልግ ወቅት የደቡብ ኮሪያ የስለላ ድርጅት ሩሲያን ለመርዳት ወደ 12,000 የሚጠጉ የሰሜን ኮሪያ ወታደሮች እንደተላኩ ዘግቧል። እንደ አውሮፓውያኑ በጃንዋሪ ወር በተቀረጸው በዚህ ምስል ላይ የዩክሬን መርማሪ በወታደሮቹ የተያዘ የሰሜን ኮሪያ ዜግነት ያለው ወታደርን ጥያቄ ሲጠይቅ ይታያል።
ሰሜን ኮሪያን ጨምሮ ከአጋሮቿ እርዳታ ከሌለ ሩሲያ አሁን እያደረገችው ያለውን ጥቃት በዩክሬን ላይ ማጠናከር ከባድ ይሆንባታል። ብዙ ሰዎች በተሳሳተ መንገድ እንደሚገምቱት ሩሲያ ይህንን ጦርነት ብቻዋን ሳይሆን በአጋሮቿ ድጋፍ ነው እየተወጣች ያለችው። ለምሳሌ አንድ ሰው የሰሜን ኮሪያን ባለስቲክ ሚሳይሎች አጠቃቀም መመልከት ይችላል። ከ700 በላይ ጥቃቶችን በመፈጸም ሩሲያ ሰው አልባ ጥቃቶችን እንድታካሄድ የሚያስችል አቅም ይሰጣታል።
ምዕራባውያን ሩሲያ ጦርነቱን እንድታቆም ሲያሳስቡ የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ በዩክሬን ላይ የሚደረገው ጦርነት ተጠናክሮ እንደሚቀጥል ቃል ገብተዋል። መረጃውን ስናጠናቅር ዶቸ ቨለ፣ ኢንሳይድ ራሽያ እና ሌሎችን በዋቢነት ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ አሁን ደግሞ የስፖርት ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን። የአፍሪካ ከ18 እና 20 ዓመት በታች የአትሌቲክስ ሻምፒዮና ተጠናቀቀ። ከሐምሌ 9 እስከ 13 2017 ዓ.ም ለተከታታይ 5 ቀናት በናይጄሪያ አቤኦኩታ ከተማ ሲካሄድ የቆየው ሶስተኛው የአፍሪካ ከ20 እና ከ18 ዓመት በታች የአትሌቲክስ ሻምፒዮና በትናንትናው ዕለት ተጠናቋል። በሻምፒዮናው ከ44 ሀገራት የተውጣጡ 1020 አትሌቶች የተፎካከሩበት ሲሆን ኢትዮጵያ 28 አትሌቶች በማሳተፍ 2 ወርቅ፣ 3 ብርና 3 ናስ በድምሩ 10 ሜዳሊያዎችን በማስመዝገብ አጠናቃለች። ልዑክ ቡድኑ ዛሬ ምሽት 3 ሰዓት አዲስ አበባ እንደሚገባ ሲጠበቅ በነገው ዕለትም የማበረታቻ ሽልማትና እውቅና መድረክ እንደሚዘጋጅለት የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። የለንደን 5000 ሜትር የሴቶች ውድድር በኢትዮጵያን አሸናፊነት ተጠናቀቀ። ቅዳሜ ዕለት የተደረገው ተጠባቂው የለንደን 2025 የሴቶች 5000 ሜትር ዳይመንድ ሊግ ውድድር በኢትዮጵያን አትሌቶች አሸናፊነት ተጠናቋል። ከፍተኛ ፉክክር በተደረገበት ውድድር አትሌት መዲና ኢሳ ርቀቱን 14:30:57 በመጨረስ በአንደኝነት አሸንፋለች። ከአትሌት መዲና ጋር ብርቱ ፉክክር ያደረገችው አትሌት ፋንታይ በላይነህ በ14:30:90 የራሷን ምርጥ ሰዓት በማስመዝገብ ሁለተኛ ስትወጣ አትሌት ፎቴን ተስፋዬ አራተኛ ደረጃ በመያዝ አጠናቃለች። በተመሳሳይ በለንደን ዳይመንድ ሊግ የአንድ ማይል ውድድር የተሳተፈችው አትሌት ጉዳፍ ጸጋይ የቦታውን ክብረ ወሰን በማሻሻል አሸንፋለች። ከለንደን በተጨማሪ በተለያዩ የአውሮፓ ከተሞች በተደረጉ የሩጫ ውድድሮች ኢትዮጵያን አትሌቶች አሸንፈዋል። ከነዚህ መካከል በቤልጅየም ሂውስደን በተካሄደው የሴቶች 800 ሜትር ውድድር አትሌት ንግስት ጌታቸው በ1:57:01 በመግባት የራሷን ምርጥ ሰዓት በማሻሻል አሸንፋለች። አትሌት ንግስት ባሳለፍነው ሳምንት በፈረንሳይ በተካሄደው የሴቶች 800 ሜትር ውድድር ማሸነፏ የሚታወስ ነው። በስፔን ማድሪድ በተደረገው የወንዶች 1500 ሜትር ውድድር ደግሞ አትሌት አብዲሳ ፈይሳ ሲያሸንፍ፣ በሴቶች አትሌት ነጻነት ደስታ ሶስተኛ ደረጃ ይዛ ጨርሳለች። ኢትዮጵያ ቡና ረዳት አሰልጣኙን በኃላፊነት ሾመ። ኢትዮጵያ ቡና በአስገዳጁ የኢትዮጵያ እግር ኳስ ፌዴሬሽን መመሪያ ምክንያት ከአሰልጣኝ ነጻነት ክብሬ ጋር በመለየት ረዳት አሰልጣኙን በኃላፊነት ሾሟል። በኢትዮጵያ ፕሪሚየር ሊግ ባለፉት 3 የውድድር ዘመናት ከኢትዮጵያ ቡና ጋር ያሳለፈው አሰልጣኝ ነጻነት ክብሬ የኢትዮጵያ እግር ኳስ ፌዴሬሽን ከሰሞኑ ባወጣው የ license አስገዳጅነት ሕግ ምክንያት ከቡድኑ ጋር ለመለያየት ተገዷል። አሰልጣኙና ኢትዮጵያ ቡና ለቀጣዮቹ 2 ዓመታት አብረው ለመቀጠል የሚያስችል ስምምነት ቢኖራቸውም ፌዴሬሽኑ አልቀበልም ማለቱን ሶከር ስፖርት አስነብቧል። በመሆኑ ክለቡ የቡድኑ ሶስተኛ ረዳት አሰልጣኙንና የካፍ B license ባለቤቱን አብይ ካሳሁንን የቀጣዩ ዓመት የቡናማዎቹ ዋና አሰልጣኝ እንዲሆን በዛሬው ዕለት ሾሟል። አሰልጣኝ አብይ ካሳሁን የቦሌ ክፍለ ከተማና የኢትዮጵያ ንግድ ባንክ ተጫዋች የነበረ ሲሆን በአሰልጣኝነት ደግሞ የአዲስ አበባ ከተማ ከ17 ዓመት በታች፣ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን፣ የኢትዮጵያ ቡና ከ20 ዓመት በታች ቡድንን አሰልጥኖ አልፏል። በያዝነው ዓመት ደግሞ በኢትዮጵያ ቡና ዋና ቡድን ውስጥ ሶስተኛው ረዳት አሰልጣኝ በመሆን በማገልገል ላይ እንደነበር ይታወሳል። ወደ ዝውውር መረጃዎቻችን ስናልፍ ከ2 ወራት ድርድር በኋላ ብራያን ምቤሞ ኮንትራት መፈረሙ ተረጋግጧል። ካሜሩናዊ የፊት መስመር አጥቂ ብራያን ምቤሞ እስከ 2030 ለ5 ዓመታት የሚያቆይ ፊርማውን ለማንቸስተር ዩናይትድ ፈርመዋል። ተጫዋቹ ነገ ወደ አሜሪካ በሚያቀናው የቡድን ስብስብ ውስጥ መካተቱም ተገልጿል። የመርሲሳይዱ ክለብ ሊቨርፑል በበኩሉ ሁጎ ኢኪቲኬን በ69 ሚሊዮን ፓውንድ እና ተጨማሪ 10 ሚሊዮን ፓውንድ ክፍያ ከፍራንክፈርት ለማስፈረም መስማማቱን ዘ አትሌቲክ ዘግቧል። ተጫዋቹ ለሊቨርፑል የ6 ዓመት ኮንትራት እንደሚፈርም ሲጠበቅ የሕክምና ምርመራውን እንዳጠናቀቀ ወደ ሆንግ ኮንግ በማምራት ቡድኑ እንደሚቀላቀል ተገልጿል። በአንድ ዓመት የውሰት ውል ባርሴሎና እንደሚቀላቀል የሚጠበቀው ማርከስ ራሽፎርድ ደግሞ ወደ ስፔን እንዲጓዝ ማንቸስተር ዩናይትድ ፈቃድ መስጠታቸው ተዘግቧል። በሁለቱ ክለቦች ስምምነት መሰረት ባርሴሎና ተጫዋቹን በቋሚነት የማስፈረም አማራጭ በኮንትራቱ ላይ አካተዋል። ባርሴሎና የውሰት ውሉን ተከትሎ የተጫዋቹን ሙሉ ደሞዝ ለመክፈል የተስማማ ሲሆን ተጫዋቹ በበኩሉ ከደሞዙ ላይ 15% ለመቀነስ ተስማምቷል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች ይህንን ይመስላሉ።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ አድርሰናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።